ሊይዛቸው አይችልም። ሁሉንም መጨረስ ይችላሉ። አንበሳን እንኳን እንደ አሮጌ ጨርቅ የመበጣጠስ አቅም ነበራቸው። ታዲያ ዛሬ የምንዘክረው ታላቁ ቅዱስ ክርስቶፎሮስም ከእነዚህ ውስጥ አንዱ ነበረ። እንዳለመታደል ሆኖ ከጭንቅላቱ በላይ የሰው ሳይሆን የአውሬ ወይም ደግሞ የውሻ መልክ ነበር የነበረው። አባቱ እርሱ ሕፃን እያለ በሐዋርያው በማትያስ እጅ ተጠምቆ ክርስቲያን የሆነ ሲሆን፣ እርሱ ያለባት በላኤሰብ የምትባል ሀገርም ከአረማውያን ወይም ደግሞ ከጣዖት አምላኪዎች ጋር ጦርነት በገጠሙ ጊዜ ይሄ ቅዱስ ክርስቶፎሮስ ተማረከ። አጋጣሚ ሆኖ እርሱ የተማረከበት ቦታ ላይም ክርስቲያኖችን ማርከዋቸው ሲያሰቃዩአቸውና ሲያንገላቷቸው ተመለከተ። ምንም የገባው ነገር አልነበረምና አሜን። ይቆየን።